بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه أجمعين. اللهم إني أسألك الهدى والتقى والعفاف والغنى. اللهم آت نفسي تقواها وزكها وأنت خير من زكاها وأنت وليها ومولاها. የተከበራችሁ ወንድሞችና እህቶች፣ የአፍሪካ ቲቪ ፕሮግራም ተመልካቾችና ተከታታዮች፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ይሄ በተከታታይ እያቀረብነው ያለው ሹዐቡል ኢማን ወይም የኢማን ቀንዘሎች የተባለው ፕሮግራማችን 8ኛ ፕሮግራም ነው። ባለፈው ፕሮግራማችን አንድ ንዑስና አስፈላጊ የሆነ ርዕሰ ጉዳይ ላይ ስናወራ ነበረ። ያም ምንድነው? ኢሕሳን የሚል ነው። ኢሕሳን ማለት ምን ማለት እንደሆነ አይታችኋል። አድማሱ ምን ያህል ሰፊ እንደሆነም እንደተመለከታችሁ ተስፋ አደርጋለሁ። ከአላህ ጋር ባለ ግንኙነት ኢሕሳን ማድረግ፣ ከወላጆች ጋር፣ ከዘመዶች ጋር፣ ከጎረቤት ጋር፣ ከየቲሞች፣ ከመንገደኞች፣ አጠቃላይ ከመላ ሰዎች ጋራ፣ ከሙስሊሙ ኡማ አልፎ ከኩፋሮችም ጭምር ጋር ኢሕሳን አስፈላጊ እንደሆነ ተነጋግረናል። መጨረሻ ያቆምኩት ባለፈው ፕሮግራም ላይ አንድ ሱረቱል ማኢዳ ላይ ያለች አንቀጽ አንስቼ ነበረ። ወላ ተዛሉ ተጠሊዑ ዐላ ኻኢነትን ሚንሁም ኢላ ቀሊለን ሚንሁም ፈዕፉ ዐንሁም ወስፈሕ ኢነላሃ ዩሒቡል ሙሕሲኒን። ከነኚህ ከሃዲያን መካከል ከዳተኛ የሆነችን ከማየት አትወገድም ጥቂቶች ካልሆኑ በስተቀር አለና ምን ያህል በዲን አልእስላምና በሙእሚኖች ላይ ብሎም በነብዩ ሰለላሁ ዐለይሂ ወሰለም ላይ ኺያና እንደሚሰሩ አስገንዝቦ፣ ግን እነሱ ኺያና እየሰሩ ነውና አንተም ኺያና ስራ፣ ተንኮለኛም በተንኮል ተቀበለው አላለም። ያለው ምንድነው? በይቅርታ በእዝነት ብሎም በበጎ ስራ ተቀበላቸው ነው የሚለው። ፈዕፉ ዐንሁም ወስፈሕ ኢነላሃ ዩሒቡል ሙሕሲኒን። አፍው ማለት ተበድለህ የበደለህን አካል መቅጣት እየቻልክ ይቅርታ አድርገህ ማለፍ ማለት ነው። አልዓፉ መዐል መቅድራ ይባላል። ሰፍሕ ማለት ደግሞ፣ ሰፍሕ ማለት በመሰረቱ አንገትን ማዞር ማለት ነው በቋንቋ ደረጃ። ጥፋት የሚሰራን በአንተ ላይ የሚበድልህን አካል እያየህ መጥፎ ነገር እየሰራ እንዳላየኸው ሆነህ ችላ ማለት ማለት ነው። ራስን ማሸነፍ ማለት ነው። ጎበዝ ማለት ደግሞ ጠላቱን ታግሎ የጣለ አይደለም። ይሄ ማንም ጡንቻ ያለው ሰው ሁሉ ይሞክረዋል። ቦክሰኛ ሁሉ የሚያደርገው ነገር ነው። ጎበዝ ማለት የራሱን ስሜት መቆጣጠርና ማሸነፍ የቻለ ሰው ነው። እዚህ ላይ ነው ሰዎቹ የወደቁት። ብዙ ሰዎች የወደቁትም እዚህ ላይ ነው። ስሜትን መቆጣጠር ነው የሚያቅታቸው። የንዴት ስሜት አለ፣ የሻህዋ ስሜት አለ፣ የዱንያ ስሜት አለ። የተለያዩ ሻህዋቶችና የተለያዩ ስሜቶች አሉ። እነዛን ማሸነፍ አለመቻል ውድቀት ማለት እሱ ነው። ስለዚህ ምንድነው የሚለው? ፈዕፉ ዐንሁም ወስፈሕ ኢነላሃ ዩሒቡል ሙሕሲኒን ይላል። ኢሕሳን በሸሪዓችን ውስጥ በጣም ሰፊ የሆነ አድማስ ያለው ነገር ነው። ህይወት በአጠቃላይ ኢሕሳን ያስፈልጋታል፣ ሙሕሲኖች ያስፈልጓታል። ከሰው ጋር፣ ከእንስሳታ ጋር፣ ከደረቅና ግዑዝ አካላትም ጭምር ጋራ ኢሕሳን ያስፈልጋል። ولذلك يقول الله عز وجل ولا تفسدوا في الأرض بعد إصلاحها በምድር ላይ ፈሳድ አታስፋፉ። ምድሯ ራሷ ፈሳድን አትፈልግም ማለት ነው። ከተስተካከለች በኋላ ወድዑሁ አላህን ለምኑት፣ ኸውፈን ወጠመዓን ቅጣቱን በመፍራትና እዝነቱን በመከጀል አምልኩት። ኢነ ረሕመተላህ ቀሪቡን ሚነል ሙሕሲኒን የአላህ እዝነት ከበጎ ሰሪዎች የቀረበ ነው ይላል። የኢሕሳን መስኮች በቁርአንና በሱና ውስጥ በጣም ሰፊ ናቸው። እስቲ እንግዲህ የተወሰኑ አያዎችን እና አሐዲሶችን እያየን እንቆያለን። ውድ ወንድሞችና እህቶች፣ የግድ ቁርአንና ሱና ውስጥ ያሉትን በዚህ ማዕና የመጡትን ሁሉን ጨርሳለን ማለት ባይሆንም ከኢሕሳን መካከል አንዱ በሚገጥሙህ መከራዎችና ችግሮች ላይ በትዕግስት ማሳለፍ ነው። አላህ እንዲህ ይላል፣ ወስብር ፈኢነ አላህ ላ ዩዲዑ አጅረ አልሙሕሲኒን። ታገስ፣ ሰብር፣ አላህ የበጎ ሰሪዎችን ምንዳ ከንቱ አያስቀርም አለ። መሶበር በጎ ስራ ነው፣ ኢሕሳን ነው ማለት ነው።
ዲያ ክፈሉ ብሎ፣ ዲያ ማለት ሰው ሲገደል ባጋጣሚ ለሟቹ ወገን ከተስማሙ ገንዘብ ተከፍሏቸው ሰውየው ገዳዩ ይገደልልን ማለትን እንዲተው የሚደረግበት የስምምነት አይነት ነው። እዛ ላይ ምን ይላል? فمن عفي له من أخيه شيء فاتباع بالمعروف وأداء إليه بإحسان። ከወንድሙ አንድ ነገር ይቅርታ ከተደረገለት ያ ሐቅ ፈላጊው በመልካም መከተል አለበት፣ ሐቅ ከፋዩ ደግሞ በኢሕሳን መክፈል አለበት። አደቡን ጠብቆ አመስጋኝ ሆኖ በኢሕሳን መክፈል አለበት። የተፈቱ ሴቶችን አንስቶ አላህ Subhanahu Wa Ta'ala የሚሰጣቸውን ሐቅ ተናግሮ ኢሕሳን አይዘንጋ ይላል። ከመፍታት ጋር ኢሕሳን አሁን መፋታት መቼስ የጠብ ውጤት ነው። مع ذلك ኢሕሳን እንዳይዘነጋ ያዛል። يقول الله عز وجل لا جناح عليكم إن طلقتم النساء፣ ሴቶችን ብትፈቱ ምንም ወንጀል የለም ብሎ የተወሰኑ አያዎችን ይናገርና መጨረሻ ይሰጣቸው የሚሰጣቸው ነገር ብሎ መታዓን ቢልማዕሩፍ ሐቀን ዐለል ሙሕሲኒን፣ ተገቢ በሆነ ሁኔታ ማጣቀም ነው። ይሄ ደግሞ ሙሕሲን በሆኑ ሰዎች ላይ ኸይር መስራት ነው ይላል። መፍታት ራሱና መሸኘት በመልካም ሁኔታ መሆን አለበት ብሎ ያስተምራል። በቃ ለኔ አልሆነችም ፈታኋት፣ ከዚህ በኋላ እስከ ቂያማ አንገናኝም ብሎ ጸብና አምባጓሮ መፍጠር አይደለም። يقول الله عز وجل الطلاق مرتان فإمساك بمعروف أو تسريح بإحسان። ፍች ማለት ሁለት ጊዜ ነው፣ ወይም መልካም በሆነ ሁኔታ መያዝ ነው። ማለት الطلاق مرتان ማለት الطلاق الرجعي مرتان፣ ፍች ሲያደርግ ሰውየው ለመመለስ የሚያስችሉት ሁለት እድሎች አሉት። አንዴ ፈቶ ረጃዕቱ ማለት ይችላል፣ ሁለቴ ፈቶ ረጃዕቱ ማለት ይችላል። ሶስተኛ ከመጣ ሁለት አማራጭ ነው ያለው። አድቦ በመልካም መያዝ فإمساك بمعروف፣ ወይ ደግሞ أو تسريح بإحسان፣ ጥሩ ነገር አድርጎ በመልካም ሁኔታ መሸኘት። አገራችን እንኳን ምን ይላሉ? ጨዋ ሲፋታ ይጋባ ይመስላል ይላሉ። ይሄ እንግዲህ ምን ማለት ነው? የተከበረ ሰው፣ አደብ ያለው ሰው፣ አኽላቅ ያለው ሰው በሚፈታበት ሰዓት እንኳን በጎ መስራትን አይረሳም። ወላ ተንሰው الفضل بينكم ይላል። በመካከላችሁ ያለን መልካም ነገር ችሮታ አትዘንጉ። ትላንት በፍቅር ያሳለፋችሁት የተወሰነ ሐያት መኖሩ አይዘንጋ ዛሬ ብትጣሉ ማለት ነው። ጂሃድ ላይ እንኳን ጠላትን እየተዋጋ ሐርብ ላይ እንኳን ኢሕሳን አይዘንጋ ይላል። ወለዚነ ጃሃዱ ፊና፣ ለኛ ብለው የታገሉ በእኛ መንገድ ላይ የሚታገሉ ለነህዲየነሁም ሱቡለና፣ መንገዶቻችንን እኛ እንመራቸዋለን። ወኢነ አላህ ለመዐል ሙሕሲኒን፣ አላህ ከበጎ ሰሪዎች ጋር ነው ያለው። ወአንፊቁ ፊ ሰቢልላህ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ወአሕሲኑ ኢነ አላህ ዩሒቡ ልሙሕሲኒን። በአላህ መንገድ መጽውቱ፣ እጆቻችሁን በገዛ እጃችሁ ለጥፋት አትዳርጉ፣ በጎ ነገር ደግሞ ስሩ፣ አላህ በጎ ሰሪዎችን ይወዳቸዋልና ይላል። አላህ Subhanahu Wa Ta'ala እንግዲህ በዚህ በቁርአን እያስታወሰን ያለው ማዕና ሁና يذكر القرآن الكريم معنى الآخر للإحسان፣ ልዩ የሆነ ትርጉም ነው። ኢሕሳን ማለት እስከምን ድረስ እንደሆነ አንድ ኡማ ኢስላምን ያህል ትልቅ ተልእኮ ለማገልገልና ለማስፋፋት ገንዘቡን መሳሳት የለበትም ማለት ነው። መቆጠብ የለበትም ማለት ነው። መለገስ መቸር አለበት። ወአንፊቁ وأنفقوا في سبيل الله ولا تلقوا بأيديكم إلى التهلكة وأحسنوا፣ በጎ ስሩ፣ ኢንፋቅ አድርጉ፣ ስጡ፣ ለግሱ እያለ ነው። يعلمنا معنى آخر የሚለው ይሄ ነው። ትልቅ ማዕና ነው ይሄ የሚያስተምረን። لا تخدم رسالتها بالبخل وكراهة الإنفاق في سبيل الله والحروب قديما وحديثا تتطلب مالا كثيرا። ጦርነት ደግሞ ብዙ ጊዜ ገንዘብ ያስፈልገዋል፣ ያለሱ የሚሆን ነገር የለም። ሙእሚኖች ለዛ ነገር መሳሳት መቆጠብ የለባቸውም እያለ ነው። እግረ መንገዱን ሌላ ማዕና እያስተማረን ነው። والعرب والمسلمون مكلفون بمعرفة هذه الحقيقة ولن يسلم لهم دينهم وتبقى لهم بلادهم حرة إلا إذا توسعوا في الإنفاق። ገንዘባቸውን በቸርነት የለገሱ እንደሆነ እንጂ ዲናቸው አይጠበቅም፣ ክብራቸውም አይጠበቁም። ወአሕሰኑ ተህይአተ ኩል ሸይ፣ ሁሉን ነገር ማዘጋጀትም ላይ ጥሩ የሆኑ እንደሆነ። ጠላት አለ፣ ለጠላት የግድ መመከቻ ማዘጋጀትም ይጠይቃል። ወአሕሲኑ የሚለው ይህን ሁሉ ያካትታል ይላሉ ሼክ መሐመድ አልገዛሊ ረሕመቱላሂ ተዓላ ዐለይህ። ጠይብ፣ በሌላ አያ ይህንን ማዕና አስመልክቶ ምን ይላል? ወማ ካነ ቀውለሁም ኢላ አን ቃሉ ረበና اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين فآتاهم الله ثواب الدنيا وحسن ثواب الآخرة والله يحب المحسنين። የሙእሚኖች ንግግርም አልነበረም ጌታችን ሆይ ምህረትህን ለግሰን፣ ወንጀሎቻችንን ሁሉ ማረን፣ በሰራነው ብክነትም ይቅር በለን፣ እግሮቻችንንም አጽናልን ከጠላት ወደ ኋላ እንዳንሸሽ፣ በከሃዲያን ወገኖችም ላይ እርዳን ማለት ካልሆነ በስተቀር ሌላ የተናገሩት የላቸውም። አደብ ያለው ዱዓ ነው ያደረጉት። ከዛም አላህ የዱንያን ተዋብ ሰጣቸው፣ ያማረውን የአኺራ ተዋብም ሰጣቸው። ምንጊዜም አላህ በጎ ሰሪዎችን ይወዳልና አለ። ይሄ ድርጊት፣ ይሄ ዱዓ፣ ይሄ አካሄድ በአጠቃላይ ኢሕሳን ውስጥ ስለሚካተት ማለት ነው። ሌላው ኢሕሳን የሚያካትታቸው ማዕናዎች መካከል አንዱ ሙጃሃደቱ ነፍስ፣ ራስን መታገል ነው። ቁጭትን በመዋጥ፣ ስግብግብነትን በመዋጋት፣ የስሜትን ትእዛዝ በመንቀፍ ማለት ነው። الذين ينفقون في السراء والضراء፣ ሙእሚኖች እነዚያ በደስታ ጊዜም በችግር ጊዜም የሚመጸውቱ ናቸው። በደስታ ጊዜ ሰው ለመዝናናት ለምናምን ነው ማውጣት የሚፈልገው። በችግር ጊዜ ደግሞ ይቆጥባል፣ ይቋጥራል። ሙእሚኖች ግን በደስታ ጊዜም አላህ ሰጥቶናል ብለው ፊ ሰቢልላህ በአላህ መንገድ ምጽዋት ያደርጋሉ። በችግር ጊዜም ሙእሚን እየተቸገረ እኔ ደልቶኝ እንዴት እኖራለሁ ብለው ለሙእሚን ወገኖቻቸው ያካፍላሉ። ከዛ በተጨማሪ ወልካዚሚን አልገይዝ አለ፣ ቁጭታቸውን የሚውጡ ናቸው። ወልዓፊና አን ናስ፣ ለሰውም ደግሞ ይቅርታ የሚያደርጉ ናቸው አለና ወላሁ ዩሒቡ ልሙሕሲኒን፣ አላህ በጎ ሰሪዎችን ይወዳቸዋል አለ። ኢሕሳን ኢለል ሙሲእም እዚህ ውስጥ ይገባል። ክፉ የሰራ ሰውም ኢሕሳን ለሱ ማድረግ ማለት ነው። ካዚሚን አልገይዝ ወልዓፊን አን ናስ የሚለው እዚህ ውስጥ ይገባል። ከተለያዩ ክፍሎች ጋራ በኢስላም ጉዳይ በምንወያይበት ጊዜም ኢሕሳን ያስፈልገናል። እነሱም ማይሆን አቀራረብ ቢቀርቡ እንኳን የኛ ጥሩ በሆነ አቀራረብ የኢስላምን ስነ ምግባር በማንጸባረቅ ኢሕሳን ማድረግ ማለት ነው። ካፍታ ቆይታ በኋላ ኢንሻአላህ እንቀጥላለን። ሳትርቁ ጠብቁን። ተመልሰን መጥተናል። ውድ ወንድሞችና እህቶች፣ ያነሳሁት ነጥብ አልሒዋር አልፊክሪ ወተዋሱል አልሰቃፊ፣ በውይይት ጊዜ በተለያየ ክፍሎች ጋር በምንገናኝ ጊዜ ኢሕሳን ያስፈልጋል። يقول الله تبارك وتعالى وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم። ለባሪያዎቼ ንገርልኝ ጥሩ የሆነችዋን ይናገሩ፣ ምክንያቱም ሸይጣን መካከላቸው ገብቶ ይጎተጉታልና እልህና ትዕቢት ውስጥ እንዲገቡ። የመጽሐፍ ባለቤቶች ጋራ ኩፋሮች ጋር ስንወያይ አቀራረባችን መልክ ያለው፣ ውበት ያለው፣ አደብ ያለው፣ ስነ ስርዓት ያለው መሆን አለበት። እነሱ ለኛ ነብይ እውቅና የማይሰጡ፣ ለኛ ሃይማኖት እውቅና የማይሰጡ ቢሆኑም እንኳ እኛ ለነሱ ነብይ የኛ ነብይም ነውና ክብር እንሰጣለን። ለሃይማኖቱም ለመሰረቱ እውቅና እንሰጣለን፣ ከጊዜ በኋላ ሰዎች ቢበርዙትና ቢደልዙትም። ስለዚህ ከነኚህ ሰዎች ጋር የምንነጋገረው ንግግር ያንን ነብይና ያንን ሸሪዓ መጋፋት እንዳይሆንብን አደብ ያስፈልጋል። ولذلك يقول الله عز وجل ولا تجادلوا أهل الكتاب إلا بالتي هي أحسن። የመጽሐፍ ባለቤቶችን አትከራከሯቸው በዛች መልካም በሆነችዋ አቀራረብ ካልሆነ በስተቀር ይላል። ከማንኛውም እኛ ጋር ልዩነት ካለው አካል ጋር ሙስሊምም ቢሆን አህሉል ኹሱማት ወልኺላፋት የሚጨቃጨቁን ሰዎች ጋር ሙብተዲዖች ሊሆኑ ይችላሉ። እነሱ ጋር መወያየት ካስፈለገ አሁንም ኢሕሳን ያስፈልጋል፣ ጥሩ የሆነ አቀራረብ። يقول الله عز وجل ولا تستوي الحسنة ولا السيئة፣ ጥሩ ነገርና መጥፎ ነገር ምን ጊዜም አይስተካከሉም። ادفع بالتي هي أحسن፣ መልካም በሆነችዋ መልስ። فإذا الذي بينك وبينه عداوة كأنه ولي حميم፣ ወዲያው ያ አንተና እሱ መካከል ጸብ ያለብህ ሰው እንደ ቅርብና እንደ ዘመድ ሆኖ ታገኘዋለህ ይላል። የቲሞችና ደካማዎች ጋራ በሚኖረን ግንኙነት ሁሌም ኢሕሳን ያስፈልጋል። የቲሞችን ገንዘብ የሚንከባከብ ሰው መጠበቅ ብቻ ሳይሆን እንዲለማላቸውም ጭምር ማድረግ ይጠበቅበታል። የሙእሚን ስነ ምግባሩ ይሄ ነው። አላህ እንዲህ ይለናል፣ ወላ ተቅረቡ ማለ ልየቲም ኢላ ቢለቲ ሂየ አሕሰን፣ የየቲምን ገንዘብ መልካም በሆነች መንገድ እንጂ አትቅረቡ ይላል። በጦርነትና በፖለቲካ ከተለያዩ አካሎች መካከል በሚደረግ ግንኙነት እስላማዊ ስነ ምግባር በጎ ሰሪነት መዘንጋት እንደሌለበት ያስጠነቅቃል። ዛሬ ሰዎች አገሮች ከአገሮች ጋር ሲገናኙ በጥቅም ላይ የተመሰረተ ግንኙነት ይላሉ። ዓለማዊ ጥቅም ብቻ ነው ታርጌታቸው ወይም ኢላማቸው ማለት ነው። ይሄ ግን ለዚያ ሰው ኸይር እስከ መስራት ድረስ መሄድ እንዳለበት ያስተምራል አላህ። ዙልቀርነይን ቂሳ ላይ እንዲህ ይላል፣ قلنا يا ذا القرنين إما أن تعذب وإما أن تتخذ فيهم حسنا። እነዚህን ከሃዲ ሰዎች ወይ መቅጣት ወይ ደግሞ በጎን ነገር ከነሱ ጋር መያዝን መምረጥ ሁለቱም ተፈቅዶልሃል ተባለ። እሱ ምን አለ ግን አጠቃላይ ሳይሆን أما من ظلم አለ። قال أما من ظلم فسوف نعذبه፣ እንቀጠዋለን በደለኛውን፣ ثم يرد إلى ربه فيعذبه عذابا نكرا፣ ከዛም ወደ ጌታው ይመለሳል። ከኛ ከዓለማዊ መንግስታት ቅጣት የበለጠ መቅጣት የሚችለው አላህ ነው፣ ወደ እሱ ይመለሳል አለ። ወአማ መን አመነ ወዐሚለ صالحا፣ ያመነና መልካም ስራ የሰራማ ፈለሁ ጀዛአን الحسنى፣ ለሱ ከምንዳ በኩል መልካም ነገር ይገጥመዋል አለ። በማህበራዊ ግንኙነታችን ሁሌም ኢሕሳን በጎነት መርሳት የለብንም። ሰላምታ እንኳን ሰው ቢያቀርብልን አንድ አሰላም አለይኩም ካለ እኛ ወአለይኩም ሰላም ብለን መቆም የለብንም፣ ወራህመቱላህ መጨመር አለብን። የተጨማሪ ኸይር ነገር መስራት እንዲህ ይላል ቁርአን፣ ወኢዛ ሑይቱም ቢተሕየትን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ። አንድ ሰላምታ ከቀረበላችሁ ከዚያ የተሻለ ሰላምታ መልሱ፣ ወይም እሷን ቢያንስ እኩል በኩል እንኳን ሁኑ ማለት ነው። በኢኮኖሚ ግንኙነታችን መርሳት የሌለብን ነገር ምንድነው? አላህ ለኛ በጎ ውሎልን ኸይር እንደሰራልን ሁሉ እኛም ደግሞ ለህዝባችን ወይም ደግሞ ለድሆች በጎ መዋልን መዘንጋት እንደሌለብን ያስገነዝበናል። ወብተጊ ፊማ አታከ አላሁ ዳር አልአኺራ፣ አላህ በሰጠህ ነገር የአኺራን ዓለም ፈልግበት። ወላ ተንሰ ነሲበከ ሚን ዱንያ፣ ከዱንያ ድርሻህንም አትርሳ፣ አንተም አትብላ አትጠጣ አልተባልክም። ግን አለ ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ለአንተ በጎ እንደዋለው ሁሉ አንተም ለሰዎች በጎ ዋል ይላል። ኢሕሳንን አትዘንጋ ማለት ነው። وأنفقوا في سبيل الله ولا تلقوا بأيديكم إلى التهلكة وأحسنوا إن الله يحب المحسنين። አላህ በጎ ሰሪዎችን ይወዳል። ህዝቦች ለሁለት ይከፈላሉ። አንደኛው ህዝብ ምንድነው? ህይወቱ በአጠቃላይ የተመሰረተው የሌሎች ህዝቦችን ሀብት፣ ጥቅም፣ የተለያዩ ነገሮች እንዴት እንደሚያሰባስብና ራሱ እንደሚበለጽግ በማሰብ ላይ ነው። ግለሰብም እንደዚሁ አንዳንድ እንደዚህ ሆኖ አሉ። ያለ የሌላቸውን አውጥተው ሲያበቁ ህዝቡ ውስጥ ያለን ነገር አሰባስበው በመጋዘናቸው ቋጥረው ሲያበቁ ህዝቡ ሲቸገር ሽጠው ለመበልጸግ የሚሞክሩ አሉ። በሌላ አንጻር ደግሞ አባካኞች ሆኑ አሉ። እስላም ግን እዚህ መካከል ሚዛናዊ ሁኑ ይላል። والذين إذا أنفقوا لم يسرفوا ولم يقتروا፣ ወጪ ሲያረጉ የማያባክኑ ንፉግም ያልሆኑ ናቸው። وكان بين ذلك قواما፣ እዚህ መካከል ሚዛናዊ የሆነ ህዝቦች ናቸው በማለት ይገልጻል። እንግዲህ በኢሕሳን ዙሪያ የመጡ አያዎች በጣም ብዙ ናቸው። ቀደም ሲል እንደጠቀስኩት ኢሕሳን በመሰረቱ የአላህ ባህሪ ነው። صبغة الله ومن أحسن من الله صبغة ونحن له عابدون ይላል። በመሰረቱ የአላህ ባህሪ ነው። ስርዓቱም ራሱ የአላህ ሸሪዓ ከሁሉ በላይ የተሻለ ነው። أفحكم الجاهلية يبغون፣ የድንቁርናን ህግና ዳኝነት ይፈልጋሉ እንዴ? ومن أحسن من الله حكما لقوم يوقنون፣ ከህግ በኩል ከዳኝነት በኩል ከአላህ የበለጠ የተሻለ ማን አለ ለመሆኑ የቂን ላላቸው ህዝቦች ይላል። ኢሕሳን ሲፈቱላህ ተባረከ ወተዓላ ነው። ሙእሚን ደግሞ ይሄንን ሲፋ በተቻለው መጠን ለመላበስ መሞከር ነው። አላህ እኮ ከስሞቹ መካከል አንዱ አሕሰኑል ኻሊቂን፣ የቀራጮች ወይም ደግሞ የቅርጽ ሰጪዎች ሁሉ የተሻለ ጌታ ነው። ኸለቀ السماوات والأرض بالحق وصوركم فأحسن صوركم ሰማያትና ምድርን ፈጠረ፣ እናንተንም ቅርጽ ዲዛይን ሰጣችሁ፣ አቋማችሁን አስተካከለ፣ ከዚያም ደግሞ ቅርጻችሁን እጅግ በጣም የተዋበ ያማረ አደረገው ይላል። አሰራሩ ሁሉ ኢሕሳን ስለሆነ ያማረ ስለሆነ። ቀጥሎ ኢሕሳን የሙእሚኖች የአንቢያዎች ባህሪ ነው፣ ብሎም የሙእሚኖች ባህሪ ነው። አላህ Subhanahu Wa Ta'ala ምንድን ይላል? ومن أحسن دينا ممن أسلم وجهه إلى الله وهو محسن واتبع ملة إبراهيم حنيفا واتخذ الله إبراهيم خليلا። ለመሆኑ ከዲን በኩል የተሻለ ማን አለ ራሱን ለአላህ ካሳዘዘና ሙህ ይላል። ይሄ ነው እንግዲህ أحسن الناس دينا የሚባለው ማለት ነው። እናም ኢብራሂምን የተከተለ አለ ኢብራሂም ሙሕሲን ስለሆነ በዚህ በኢሕሳን ተግባሩ ማለት ነው። ነቢዩላህ ዩሱፍን ባለፈው ፕሮግራም ላይም ሰፋ ባለ ለማንሳት ሞክሬያለሁኝ። እስር ቤት ውስጥ ያሉ ጓደኞቻቸው ሁኔታውን ሲያዩ ኢና ነራከ ሚነል ሙሕሲኒን አሏቸው። እሳቸውም ደግሞ አላህ ትልቅ ደረጃ ላይ አድርሷቸው ወንድሞቻቸውንና ወላጆቻቸውን ሰብስቦ ወላጆቻቸው ዙፋኑ ላይ ጉፍ ብለው ሲያዩ ጊዜ የራሳቸውን በጎ ሰሪነት ሳይሆን የአላህን በጎ ሰሪነት አስታወሱ። ورفع أبويه على العرش وخروا له سجدا وقال يا أبت هذا تأويل رؤياي قد جعلها ربي حقا وقد أحسن بي ለኔ በጎ ዋለልኝ እኮ አላህ إذ أخرجني من السجن وجاء بكم من البدو አሉ። እኔን ከእስር ቤት አወጣ እናንተን ከገጠር አመጣ። من بعد أن نزغ الشيطان بيني وبين إخوتي ሸይጣን በእኔና በወንድሞቼ መካከል ጎትጉቶ ካለያየ አሉ። ወንድሞቻቸውን መውቀስን ትተው ሸይጣንን ለዛ ሰበብ የሆነውን ብቻ ወቀሱ ማለት ነው። لطفا منه وسترا ከሳቸው በተገኘ ሉጥፍ ነው እንግዲህ ነገሩን ደበስበስ አድርገው ማለፍ ፈለጉ። እንዲህም ነው እንግዲህ የሙእሚን ባህሪ። አስለን ቁርአን ራሱ የመጣው ለሙሕሲኖች እንደሆነ ይናገራል። تلك آيات الكتاب الحكيم هدى ورحمة للمحسنين አለ። ለመምራትና ሙሕሲኖችንም ደግሞ ለማዘን ተፈልጎ ነው። ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى ራሱን ለአላህ ያዘዘ ሙሕሲን የሆነ በጎ ሰሪ የሆነ አስተማማኝ የመድህን ዘለበትን በእርግጥም ጨበጠ። ወኢለላሂ ዓቂበቱ الأمور። ነቢዩላህ ኢስሐቅና ኢብራሂምን አባታቸውን አንስቶ ምን ይላል? ወባረክና ዐለይሂ ወዐላ ኢስሐቅ ወሚን ዙርየቲሂማ ሙሕሲኑን ወዛሊሙን ሊነፍሲሂ ሙቢን። ከዝርያቸው በጎ ሰሪ ያለ ግልጽ የሆነ ደግሞ በደለኛም አለ አለ። ከሰዎች መካከል ሁሌም ሙሕሲኖች እንደማይጠፉ ሲያመለክት ማለት ነው። የኢሕሳን ጉዳይ በቁርአን በተደጋጋሚ ከተሰበኩ ነገሮች መካከል መሆኑ መዘንጋት የለበትም ለማለት ነው። ይህን ሁሉ አናቅጽ የምጠቅስላችሁ የተወሰኑ ደግሞ ሐዲሶችን እንደ ጊዜው ብቃት አነሳለሁኝ። እነሱንም ደግሞ ኢንሻአላህ Subhanahu Wa Ta'ala ልባችሁን ከፍታችሁ ጆሮአችሁን ከፍታችሁ አዳምጧቸው፣ ትጠቀሙበታላችሁ። አላህ Subhanahu Wa Ta'ala ኸይሩን ይወፍቀን። በኢሕሳን ዙሪያ የመጡ አያዎችን ስለማልዘልቃቸው ከሐዲሱም ደግሞ ትንሽ ለቀላቅል ብዬ ነው። ለወላጅ ኢሕሳን ማድረግን አስመልክቶ جاء في الحديث عن عبد الله بن عمرو رضي الله عنهما قال أقبل رجل إلى نبي الله صلى الله عليه وسلم فقال أبايعك على الهجرة والجهاد. عند ሰው መጣና ወደ ነብያችን صلى الله عليه وسلم እኔ ለእርሶ ቃል ልገባ ፈልጋለሁኝ ሂጅራ በማድረግና በጂሃድ ላይ ቃል ልገባ አላቸው። ለምን? أبتغي الأجر من الله ከአላህ አጅር ፈልጌ ነው አላቸው። አሁን እሱ ይሄ ኢሕሳን ወይም ደግሞ ትልቅ ኸይር መስሎት ነው። በእርግጥ ትልቅ ኸይር ነው፣ ግን ከዚህ የበለጠ ሌላ ኸይር ስላለ ነብዩ صلى الله عليه وسلم ወደዛ መከሩት። ምን አሉ? قال فهل من والديك أحد حي ከወላጆችህ አንድ በህይወት ያለ አለ? قال نعم بل كلاهما አዎ ኧረ ሁለቱም አሉ አላቸው። أفتبتغي الأجر من الله ከአላህ አጅር ፈልገህ ነው አይደል አሉት። አዎ አላቸው። ارجع إلى والديك فأحسن صحبتهما ወደ ወላጆችህ ተመለስና ከነሱ ጋር ያለህን ጓደኝነት አሳምር፣ ጥሩ የሆነ ቀረቤታ ቅረባቸው አሉት ማለት። ተመልከት እንግዲህ ለዚህ ሰው በዛን ሰዓት የተሻለው ኸይር ደካማ ወላጆቹን መንከባከብና መጦር ስለነበረ ወደ በለጠው ነገር መከሩት። ሁሌም ብዙ ኸይሮች ቢኖሩም አንዱ ከአንዱ የሚበልጥበት ጎን ይኖረዋል። ያኔ እንግዲህ ለይሰ الأمر في معرفة الخير والشر ክፉና ደግን መለየት ብቻ አይደለም ቁም ነገሩ፣ وإنما الأمر في معرفة خير الخيرين وشر الشرين። ዋናው ቁም ነገር ሁለት ደግ ነገሮች ካሉ ከሁለቱ የተሻለውን መስራት፣ ሁለት መጥፎ ነገሮች ካጋጠሙህና አንዱ መፈጸሙ የማይቀር ከሆነ ቀለል ያለውን መቀበል፣ ትልቁ እንዳይመጣ ይሄ ነው የሚል የሸሪዓችን principle ወይም ደግሞ ህግ አለ። ኢስላም ራሱ ዋጋ የሚኖረው ዝም ብሎ በቃል እስላምን ተቀብያለሁ በማለት ብቻ ሳይሆን ጥሩ የሆነ አቀባበል ሲሆን ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። عن أبي سعيد الخدري رضي الله تعالى عنه أنه سمع رسول الله صلى الله عليه وسلم يقول: إذا أسلم العبد فحسن إسلامه يكفر الله عنه كل سيئة كان زلفها። አንድ ባሪያ የሰለመ እንደሆነ አሰላለሙ ጥሩ ከሆነ አለ። በነገራችን ላይ የመጀመሪያው ሐዲስ ቡኻሪና ሙስሊም ያለ ነው። አሰላለሙ ጥሩ ከሆነ የፈጸማቸው ወንጀሎች ሁሉ አላህ Subhanahu Wa Ta'ala ያራግፍለታል። ወካነ بعد ذلك القصاص። ያለፈው እንግዲህ እስልምናው ጥሩ በመሆኑ ብቻ ተራገፈለት፣ ከዛ በኋላ ያለው ደግሞ እኩል በኩል ይሆናል አለ። ይሄም ቡኻሪና ሙስሊም የዘገቡት ሐዲስ ነው። وعن أبي موسى الأشعري رضي الله تعالى عنه أن رسول الله صلى الله عليه وآله وسلم قال: ثلاثة يؤتون أجرهم مرتين። ሶስት ሰዎች ምንዳቸውን ሁለት ጊዜ ያገኛሉ አሉ። رجل من أهل الكتاب፣ አንደኛው ከመጽሐፍ ባለቤቶች የሆነ ሰው آمن بنبيه ባለፈው ነብይ ያመነና وأدرك النبي صلى الله عليه وسلم ድጋሜ ነብዩን ያገኛል። فآمنه واتبعه وصدقه አምኖባቸው እሳቸውን ተከትሎ ያመነ ሁለት አጅር አለው። ባሪያ የአላህና የጌታን ሐቅ ካደረሰ ሁለት አጅር አለው። ሴት ባሪያ ኑሯት ጥሩ አስተምሮ እስልምናዋን በደንብ ካስተማራትና ካገባት ሁለት አጅር አለው ብለዋል። ሰዓታችን እያለቀ ስለሆነ የግድ እዚህ ላይ ማጠናቀቅ እገደዳለሁ። እስካሁን በሰማችሁት አላህ ተጠቃሚ ያደርጋችሁ ዘንድ እለምነዋለሁ። እኔንም በተናገርኩት ተጠቃሚ አላህ ያድርገኝ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። صلى الله وسلم وبارك على نبيه محمد وعلى آله وصحبه وسلم.